ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ዛሬ ባለረዥም ጸጉሯ ተብለው በዓለም የድንቃ ድንቅ መዝገብ ስማቸውን ስላሰፈሩት የፍሎሪዳዋ ክሌርሞንት ኗሪ አሻ ማንዴላ ያለኝን መረጃ አካፍላችኋለሁ። በቅድሚያ ግን ለቻናሉ አዲስ የሆናችሁ ለቻናሉ እድገት subscribe በማድረግ ተባበሩኝ እላለሁ። ስለ subscribe ስላደረጋችሁ አመሰግናለሁ። እንግዲህ ቀጥታ ወደ መረጃው ስገባ የ60 ዓመቷ ወይዘሮ ጸጉራቸው 33.5 ሜትር ርዝመት ያለው ሲሆን ጸጉራቸውን ከትሪዳድ እና ቶጎ ወደ አሜሪካ በመጡበት የዛሬ 40 ዓመት ማሳደግ መጀመራቸውን ይናገራሉ። ከዛን ጊዜ ጀምሮ ጸጉራቸው እድገቱን የቀጠለ ሲሆን በፈረንጆቹ 2009 ጸጉራቸው 5.8 ሜትር በመያዝ በዓለም ባለረዥም ጸጉሯ የሚለውን ስያሜ አግኝተው ነበር። ማንዴላ ብዙ ጊዜ ጸጉራቸውን በጨርቅ በመጠቅለል መሬት ላይ እንዳይጎተትና የጸጉራቸው ጫፎች እንዳይወጠሩ ከፍተኛ ጥንቃቄ እንደሚያደርጉ ይገልጻሉ። ከዚህ ባለፈም በመኝታቸው ወቅት ጸጉራቸውን በመጠቅለል እና በአነስተኛ ቅርጫት በማስቀመጥ አቅፈውት እንደሚተኙም ነው የሚናገሩት። ጸጉራቸውን እንደሚወዱት የሚናገሩት አሻ ማንዴላ dread የሚለውን ስያሜ እንደማይወዱትና ጸጉራቸውን የኔ ዘውድ ወይም ኮብራ በሚል ስያሜ እንደሚጠሩት ለ Guinness Book of Records ተናግረዋል። አያይዘውም ጸጉራቸውን የመቆረጥ ፍላጎት እንደሌላቸውና ከዚህ በተሻለ የማሳደግ ፍላጎት እንዳላቸው አስረድተዋል። የማንዴላ ባለቤት የሆኑት ኢማኑኤል ቼጌ ከዩናይትድ ኬንያ የመጡ የጸጉር ስራ ባለሙያ ሲሆኑ የማንዴላን ጸጉር በመንከባከብ ብዙ ጊዜ እንደሚያሳልፉ ገልጸዋል። እንደ ቼጌ ገለጻ የማንዴላ ጸጉር በሳምንት አንድ ጊዜ የሚታጠብ ሲሆን እስከ ስድስት ጠርሙስ ሻምፖ የሚያስፈልገው ሲሆን ለመድረቅ ደግሞ 2 ቀናት ይወስዳል። እንግዲህ የሚገርም ነው። እስከ ስድስት ጠርሙስ ሻምፖ የሚወስድ በጣም እንግዲህ በእኛ ሀገር እንትን አስቡት። ለማንኛውም ዘገባው የዩናይትድ ፕሬስ ኢንተርናሽናል ነው። ስለተከታተላችሁኝ አመሰግናለሁ። Like እና subscribe ማድረግ አትርሱ። በሌላ መረጃ እስከምንገናኝ ሰላም ቆዩልኝ። ቻው።